ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ በየሳምንቱ በዚህ ሰዓት የሚተላለፍላችሁ የጄቲቪ የስፖርት እንግዳ ፕሮግራማችን ነው። የዛሬው እንግዳችን በተለይ በፋና ላይ በስፖርት ዞን ፕሮግራም ላይ የእግር ኳስ ትንተና መስጠት የሚታወቀው፣ በማህበራዊ ድረገጽ ላይ ደግሞ በጣም አስተማሪ በሆኑ ጽሁፎቹ በርካቶች እየተከተሉት ወይም ደግሞ እንዲከተሉት ያደረገ ወጣት፣ በተለይ በእግር ኳሱ አካባቢ ያለውን እውቀት በደንብ እያስኮመኮመን ያለው ፍጹም ይባላል። ፍጹም ይባላል ያልኩት የአባቱን ስም ስለማላውቀው፣ ምክንያቱም የፍጹም የአባት ስም እኛ ከለመድነው ኢትዮጵያዊ ስም ውጭ ነው። እንዲሁም ጣሊያናዊ ይመስለኝ። ፍጹም፣ መጀመሪያ እንኳን ደህና መጣህ። ጥሪያችንን አክብረህ ስለመጣህ እናመሰግናለን።
እንኳን ደህና ቆየህኝ ጆሲ፣ እንኳን ደህና ቆያችሁኝ ጄቲቪ።
እሺ፣ ስለዚህ እስቲ አባትህን አስታውቀን፣ ቤተሰብን አስታውቀን።
ያው በተለምዶ ፍጹም ትሬኳርቲስታ የሚለው ስም ከልጅነቴ ጀምሮ የመጣ ስም ስለሆነ ነው። ይሄ nickname እንደዚህ ቅጽል ስም ሲወጣ ማትቶ አይነት ስለሆነ ነው እንጂ ራሴን የመሰለ አባት ነው ያለኝ እና ፍጹም አጎናፍር ኃይለ ሚካኤል እባላለሁ። በተለምዶ አጠራር ያው ትሬኳርቲስታ የሚለው ስም ከልጅነቴ ጀምሮ አብሮኝ ያደገ ስም ስለሆነ ያው ቀጥዬበት ነው እና ስሜ
ለምን ተባልክ?
እንግዲህ ትሬኳርቲስታ የሚለውን ቃል ይሄ በኢትዮ ኢታሊ ጦርነት የነበረ በአድዋ ጊዜ የነበረ ሰው ካለ በደንብ ያስተውለዋል ብዬ አስባለሁ። ትሬኳርቲስታ ማለት እንግዲህ ዝዋይ የተወለድኩት ያደግኩት ዝዋይ ነው እና ያው ማስታወቂያ ሰራሃት በለኝ እንጂ የተወለድኩበት ማለት የተወለድኩባት ከተማ ዝዋይ በጣም ቆንጆ በጣም አሪፍ ሀገር ነች። እንዲያውም ብዙ ሰው ወደ ሐዋሳ ሲሄድ ምሳ ለመብላት ብቻ የሚጠቀማት ሀገር ነች። በዚሁ አጋጣሚ promote እያረኩ ነው ሀገሬ እና እዛ ዝዋይ ይህ ዶንቦስኮ የሚባል የጣሊያን school አለ። እዛ ልጆች ሆነን ኳስ እንጫወት ነበረ። የ missionary school ነው እና እዛ ኳስ እንጫወት አንድ ካርሎ ቦቪስ የሚባል እንትን ነበረ፣ volunteer ሆኖ ከጣሊያን የመጣ ጣሊያናዊ ነበረ እና እንደዚህ እርስ በርስ ኳስ ስንጫወት ከመጫወታችን በፊት ማሊያ ሲሰጥ ለእኔ ሁል ጊዜ 10 ቁጥር ይሰጠኛል። ወይም ልጆች መውሰድ ሲፈልጉ 10 ቁጥር ሲያረሱ no እሱ ለ trequartista ነው ይላል እና እዚህ ጋር ቆሙ፣ እዚህ ጋር ቆሙ ምናምን ሲለን አንተ ሁል ጊዜ ከአጥቂ ጀርባ ነው የምትሆነው እና አንተ trequartista ነው ይለኛል። ማለት ነግሬው አይደለም ግን ሳልነግረው የምወደውና የምፈልገውን ነገር ነው ያደርገልኝ እና በቃ just እሱንም ለማሰብ በዛ ነው trequartista የተባለው።
አመጣጡ ይሄ ነው። በዚህ ሚና መላው ዓለም ላይ በዓለም እግር ኳስ ታሪክ ውስጥ እንደው በዚህ ሚና በጣም ታዋቂ የሆኑት እነማን ናቸው?
Trequartista ይሄ በጣሊያን እግር ኳስ ውስጥ ማለት አጠራር ተከላካይ difensore ነው የሚባለው። ይሄ የመሀል ሜዳ አማካይ ተጫዋቾች centrocampista ነው የሚባሉት። አጥቂዎቹ ደግሞ attaccanti ነው የሚባሉት። ከነሱ ጀርባ ያለው ሰው 10 ቁጥር የሚለብሰውት በብዛት ይሄ ሮቤርቶ ባጂዮ፣ ቶቲ፣ ዲልፔሮ፣ ሮቤርቶ ማንቺኒ እነዚህ 10 ቁጥር ለባሾች በጣሊያን እግር ኳስ ውስጥ trequartista ነው የሚባሉት እና እነሱ ናቸው። እንዲያውም በሌላ ቅጽል ስም ይጠሯቸዋል፣ fantasista ይሏቸዋል። እና እኔ እነሱን ያህልም ባልሆን ግን ያው የተሰጠኝን ነገር ወስጄዋለሁ።
በዚህ trequartista በተባለው ሚና ላይ እድለኛ ሰው አለ በእኛ ሀገር የሚታወቅ በእኛ ሀገር እግር ኳስ ላይ?
ስሙ ተሰጥቶት እድለኛ ከሆነ እኔ ነኝ እድለኛው።
Okay።
ቀድሞ ቀድም ይወሰድ።
አይ በዚህ ደረጃ አሁን ቶቲ ብለህ ባጂዮ ብለህ በዚህ ደረጃ ኢትዮጵያ ውስጥ በዚህ የምትጠራው?
በኢትዮጵያ እግር ኳስ ውስጥ በጣም outstanding የሆኑ ተጫዋቾች አሉ። እንደዚህ ለ trequartista ለዚህ ለ10 ቁጥር ቦታ ማለት 10 ቁጥር ማሊያ ለብሰው ከአጥቂ ጀርባ በመጫወት እንደዚህ ነፃ ሚና ኖሯቸው በመጫወት ራሳቸውን መግለጽ የሚችሉ ብዙ ተጫዋቾች አሉ። በጣም ትልቅ የሚባል የፈጠራ ክህሎት ያላቸው ተጫዋቾች አሉ። ማለት ብንጠራቸው ብዙ ናቸው። በዘመን ሽግግር የመጡትንና ይህ በእኛ ዘመን ያሉትን like እንደዚህ እንደ ዳዊት እስጢፋኖስ፣ እንደ መስዑድ፣ ሌላም ደግሞ አይነት ተጫዋቾች አሉ። ታደለ መንገሻንም መጥራት ይቻላል። እነዚህ ተጫዋቾች ሚናው በትክክል የሚተገበር ቢሆንና ተግባራዊ ሆኖ ብናየው trequartista ሆነው እናያቸዋለን። ያው እነሱ ተጫውተዋል፣ ስሙን ግን እኔ ቀድሜ ወስጄባቸዋለሁ።
አሁን እንደውም በአጋጣሚ ስም ስጠራ ሶስቱም ሰበታ ናቸው።
አይገርምም? አስቤው ግን አይደለም።
ሶስቱም ሰበታ ናቸው። እና ታዲያ ይሄ ሚና አሰልጣኝ ውበቱ አውቆታል ማለት ነው። ሶስቱም ሲያደርገው በዚህ ሚና አንድ ሰው ነው የሚገኘውና ሁለቱ እየባከኑ ነው እንበል።
አይ አይደለም። አሁን ከውበቱ ጋር dialogue ውስጥ ልትከተኝ ነው።
ማለት በጣም የማከብረው ሰው ነው ውበቱ። Normally ይሄ እንዲያውም ይሄ trequartista ብዬ ስጠራ አንድ ሌላ ያልጠራሁት ስም አለ። ለአመታቶች በዚህ በጣሊያን እግር ኳስ ውስጥ 10 ቁጥር ሚና ተሰጥቷቸው፣ ከአጥቂ ጀርባ ይሄ free role ተሰጥቷቸው፣ ነፃ ሚና ተሰጥቷቸው ተደርበው የሚጫወቱ ተጫዋቾች trequartista ነው የሚባሉት። እና በዚህ በዘመን ሽግግር እንዲያውም ይሄ አንድሪያ ፔርሎ የሚባል ተጫዋች በጣም creative ሆኖ በቀደመው ዘመን እንደዚህ የተከላካይ አማካይ ተብሎ የሚጫወት ተጫዋች፣ ከተከላካዮች ከአራት ተከላካዮች ወይ ከሶስት ተከላካዮች ፊት የሚቆመው ተጫዋች በብዛት ይሄ ኳስ የሚያስጥል አካላዊ ጉዳዮች ላይ የሚሳተፍ ነበር። እና እንደነዚህ እንደነ አንቼሎቲ አይነት አሰልጣኞች እዛ ቦታ የሚጫወተው ሰው ልክ እዛ ጋር ያለውን ፈጣሪውን ተጫዋች አይነት ለምን እዚህ ጋር ፈጣሪ አናደርግም በሚል እሳቤ regista የሚባለውን ተጫዋች ሚና ለዚህ ለፔርሎ ሰጥተውት ፈጠራ ከኋላ እንዲጀመር አድርገዋል። እንዲያውም አሁን በቀደም ሰበታ ሲጫወት ሶስቱን ተጫዋቾች ከቡና ጋር ሲጫወት ሶስቱን ተጫዋቾች ሜዳ ይዞ ገብቶ ነበርና መስዑድና ታደላሉ። ከዛ ደግሞ በጣም ፈጣሪ የሚባለው ዳዊት አለ እና ዳዊት ከተከላካዮቹ ፊት ሆኖ ይሄ የ regista ሚናን ሲጠቀም ነበር። አሁን በኢትዮጵያ እግር ኳስ ውስጥ ይሄ አዲስ ነገር ነው። እውነት ለመናገር መፍጠር ከኋላ መጀመር ይቻላል። እንግዲህ ለአመታቶች ሲጠለዝና ሲላክ የነበረው ኳስ በዚህ ደረጃ መሄድ የሚችልበትን አስተሳሰብ ይዞ መምጣት በራሱ ለእኔ አዲስ ነገር ነው። እና እንዳልከው ከውበቱ ጋር አሁን dialogue ውስጥ አትክተተኝ። ይሄ እዚህ የ regista ና የ trequartista ሚና እንደዚህ ሲል ተለይቶ ሲቀመጥ ይሄ ነው።
አይ እንዲሁም እኮ እኛም ያላወቅነው አይነት አሰልጣኝ ውበቱ ይዞ እንደመጣ እኮ አሳየህን። Dialogue ኡ መልካም ነው የሚሆነው እና dialogue የሚፈራ አሰልጣኝ አይደለም ውበቱ። የ idea ልዩነት ቢኖር እንኳን ያከብራል። እና በዚህ ደረጃ ግን ታውቃለህ አወጣው።
አዎ፣ እዚህ አንዴ በአጋጣሚ ነው ያገኘሁት። እዚህ ዮኒ ሞባይል እዚህ ሀርመኒ አካባቢ አንድ ዮናስ ዮኒ ሞባይል የሚባል ሱቅ ውስጥ ልጁ እንደዚህ አብሮ አደጌ ነው እና እዛ ሆኜ አጋጣሚ መጣና አውርተናል። እና በጣም ብዙ በጎ ነገሮች ነው ያሉት። ማለት ብዙ ያደምጠሃል፣ እሱም ደግሞ እንድታዳምጠውም ሲያወራም እንድታዳምጠው የሚያደርግህ አይነት ሰው ነው። ብዙ ነገር ሰጠኝ፣ እኔም ብዙ ነገር share አድርጌው ነው የተለያየ ነው። ከዛ ውጪ በአጋጣሚ አንዴ እንደዚሁ ስቴዲየም አግኝቼዋለሁ። ሰላም ተባብለን እንሄድ ነው። ከዛ ውጪ በማህበራዊ ድረገጽ ደግሞ ጓደኛም ነን። ያው በኢትዮጵያ እግር ኳስ ውስጥ መልካም እግር ኳስ መከተል ከሚያስቡ ከሚፈልጉ ባለሙያዎች ውስጥ አንዱ ነው።
እስቲ እንደው ስለ አሰልጣኝ ስላነሳን ነው፣ ብዙ ምጽፋቸው ጽሁፎች አሉ። በተለይ ከቦታ ካሰላለፍ አንጻር ከቡድኑ ያጫወት 4-4-2 ሊሆን ይችላል አይደለ ወይ በተለየ የአሰላለፍ ሂደት 4-3-3 እየተባለ በምናመጣው የጨዋታ system በዚህ ደረጃ ብዙ ከጣሊያን መነሻ አድርገን ምጽፋቸው ጽሁፎች አሉና በዚህ ደረጃ ከኢትዮጵያውያን አሰልጣኞች ጋር የመማከሩ እድል አለህ ወይስ የልጅ ነገር ብለው ተገፍተሃል?
ይሄ አሰላለፍን በተመለከተ እንኳን እውነት ለመናገር አሰላለፍ just ሜዳው ስትገባ እንደዚህ የምትቆማቸው ከዛ በኋላ ጨዋታው እስኪጀመር ድረስ ለማሳወቅ የምታደርጋቸው ነገሮች ናቸው። አሰላለፍን በተመለከተ እንኳን አውርቼ አላቅም። ባለሙያዎችን እንደዚህ የማውራት ልምዱ ግን አለኝ። በጣም ብዙ የማከብራቸው በጣም ብዙ ነገር የተማርኩባቸው ባለሙያዎች አሉ። የማውራት እድሉን አግኝቻለሁ። ግን more of እንደዚህ እንቅስቃሴ ላይ ያጨዋወት ሀሳብ ላይ በየትኛው ያጨዋወት መንገድ ብንሄድ የተሻለ ነው፣ የትኛው አጨዋወት ያዋጣናል፣ የትኛው አጨዋወት አያዋጣንም በሚል እንዲህ እሳቤዎች ላይ ነው የበለጠ discuss የምናደርገው።
ማን ነው በሩ ክፍት ለመማከር በሩ ክፍት የሆነ አሰልጣኝ ብዙ ጊዜ ኢትዮጵያ ውስጥ አሉ ተብሎ አይታሰብም እና አውራቸው።
እንግዲህ አሁን ሁሉንም የማግኘት እድሉ ቢኖረኝ አሪፍ ነበረ። ከዛ እያንዳንዱን ነጥብ እየሰጠው ባስቀምጥ አሪፍ ነበረ። አሁን like እንደዚህ ውበቱን አግኝቼ የማውራት እድል አጋጣሚ ተፈጥሮልኛል፣ መልካም ነው። ኢንስትራክተር አብርሃምን የማግኘት አጋጣሚ ነበረኝ፣ መልካም ነው። ሌሎቹም like ክፍሌ ቦርተናንም እንደዚህ የማግኘት አጋጣሚው ነበረኝ። አንድ ፈቀደ የሚባል ደግሞ ባለሙያም አለ፣ እንደዚህ በከፍተኛ ዲቪዚዮን ደረጃ ያሰለጠን ሰው አሰልጣኝ አለ። እሱንም እንደዚህ የማውራት አጋጣሚውን አግኝቻለሁ። ከዛ ውጪ ደግሞ እንደዚህ በ under 17፣ በ under 20፣ በ under 15 ደረጃ ያሉ አሰልጣኞችን፣ ሌሎችም እንደዚህ የሴት ቡድን የሚያሰለጥኑ ብዙ ባለሙያዎችን፣ የአካዳሚ አሰልጣኞችንም like እንደዚህ እንደ ሀሌታ አካዳሚ አሴጋ አካዳሚ ሆነ የመሳሰሉ ባለሙያዎችን የማግኘትና የመማማር እንደዚህ ሁኔታዎች ተፈጥረውልኛል። ግን እንዳልኩ ብዙ ነገር የትኛው አጨዋወት ያዋጣናል፣ በየትኛው አጨዋወት ብንሄድ እንጠቀማለን፣ ልጆችን በማሳደግ ውስጥ ልንሰጣቸው የሚገባው ነገር የቱ ነው በሚል ነገር ላይ ነው ሀሳብ የምንለዋወጠው። እና ያገኟቸው ሰዎች በአብዛኛው መንገዱ በራቸውም ክፍት ነው። እውነት ለመናገር እንደዚህ የቆለፈብኝ የዘጋብኝ ሰው የለም። የዘጋብኝ የቆለፈብኝ ሰው ቢኖር እንኳን ቁልፍ ማስቀረጽ ይቻላል። አስቀርጸን እንከፍተዋለን።
Okay፣ እስኪ ስለ ተስፋ ለኢትዮጵያ እናውራ። ከጥቂት ዓመታት በፊት ሊፈርስ የመጨረሻው ካሳዬ ሲያሰለጥነው በነበረ ቡድን ውስጥ አንተ አምበል እንደነበርክ አግኝቻለሁ መረጃ እና አምበልነቱ እንዴት ነበር?
አዎ፣
እስኪ ያንን ቡድን እንዴት ታየዋለህ?
ይሄ ኃይለኛ መረጃ ነው። በጣም ኃይለኛ ውስጥ አዋቂ ነው የቀበለ። ተስፋ ለኢትዮጵያ እንግዲህ እኔ ያው ዝዋይ ነው ተወልጄ ያደግኩት። ስመጣ እንደዚህ የግል ኮሌጅ medical laboratory ለመማር ነው የመጣሁት እና እዛ ዝዋይ ያለው ኳስ በመጫወት ሂደት ውስጥ በአንድ አጋጣሚ ከባድ ጉዳት ደረሰብኝና ኳስን እንደዚህ completely መጫወት የማልችልበት ሁኔታ ተፈጠረ። እና እዚህ ከመጣሁ በኋላ መስቀል አደባባይ እየወጣሁ ይሄ ትንሽዬ ጠባብ ሜዳ ውስጥ መጫወት ብዙ መሮጥ ምናምን ስለማይፈልግ እዛ እጫወታለሁ። እና በአንድ አጋጣሚ እንደዚህ ሰው ለአንተ የሚሆን ቡድን፣ ለአንተ የሚሆን፣ አንተ የምትወደው አይነት አጨዋወት፣ አንተን economical አድርጎ ይዞ ሊሄድ የሚችል የምትወደው አይነት ቡድን አለ፣ እዛ ልውሰድህ አለኝ እና ሄድኩኝ። በአጋጣሚ ሳሙኤል ዳኝ የሚባል ካሳዬ ተስፋ ለኢትዮጵያን ሲያሰለጥን የተስፋ ለኢትዮጵያ ቡድን አሰልጣኝ የነበረ ልጅ አለ። እሱ ነው የሚመርጠው ተጫዋች። የመረጠበት መንገድ የሚገርም ነው። Just የሚፈልገው ነገር control pass እና clear የሆነ እይታህን በተጣራ መንገድ ኳስ ማቀበልህ መቀበልህ ነው የሚያየው። ያንን ነገር አገኘ እና እኔንና የተወሰነ ልጆችን ቶሎ መረጠን። ወዲያው ቲሴራ ወጣልን፣ መጫወት ጀመርን። በዲቪዚዮን ደረጃ በዚህ በአዲስ አበባ ከፍተኛ ዲቪዚዮን ደረጃ መጫወት ጀመርን። እና ማልረሳው አጋጣሚ እንዲያውም አንድ ቀን ትልቅ ባለሙያ ሆኖ ልታገኘው ትችላለህ። ሳሙኤል ዳኜን ካሳዬ ተስፋ ለኢትዮጵያን ሲያሰለጥን ምክትሉ የነበረ ልጅ ነው እና በቃ ለጨዋታው fit ነህ ብሎኝ ሊያሰልፈኝ ሲፈልግ እኔ ደግሞ በዚህ እንቅስቃሴ ውስጥ ረዥም ጊዜ መጓዝን ስለምፈልግ ራሴን ማሳጣት ስለማልፈልግ አይ እኔ ብቁ አይደለሁም፣ ሰርቼ ተስተካክዬ ነው መሰለፍ የምፈልገው አልኩት። አሁን እንቅስቃሴውን እንደምወደው ከዛ ቀን ጀምሮ አወቀ። ያው ብዙ ሰው መቀመጥ አይፈልግም bench ወንበር ላይ እና ሰው እንደዚህ ብሎኝ አያውቅም ሲለኝ ያው እኔ ከአንተ ጋር ብዙ እንደምቆይ ስለማቅ ሌሎቹ የተሻሉትን fit የሆኑትን አስገባቸው፣ እኔ ጊዜ እፈልጋለሁ አልኩት። እየሰራ በመሀል እንደዚህ ይሄ ገዳም ምናምን የመሄድ ልማድ አለው ለተወሰነ ጊዜ እና ሄደ እሱ። ከዛ ሌላ ባለሙያ መጣ እና ያ ባለሙያም የተወሰነ ጊዜ አሰራን። እሱ ደግሞ ከለቀቀ በኋላ የቡድን መሪ የነበረው ቡድኑን ይጠብቁ የነበሩት ከላይ ሆነው ሳሙኤል ብዙነህና ጌዲዮን የሚባሉ ሰዎች ናቸው። እነሱ ጌዲዮን ደግሞ አሰልጣኝ ሆኖ መጨረሻ የቀሩትን ጨዋታዎች ይሄ arm band C የሚለው arm band ሳይሆን ላስቲክ የፌስታል ጫማ ያመጣንበት ተበጥሶ አድርጌው የተወሰነ ጨዋታ አምበል ሆኜ ተጫውቻለሁ። ተስፋ ለኢትዮጵያ ሲወርድ እኔ አምበል ሆኜ ነው የወረደው እና የመጨረሻውን ጨዋታ ማስታውሰው በጣም ብዙ ጎል ነው የገባብን። ያው ስንት ነው ብለህ እንዳትጠይቀኝ።
እንዲያውም ይህ ጨዋታ ላይ በተለይ በዚህ ከጂኬ ጋር ተያይዞ ባለ ጨዋታ ላይ በርካታ ጎል ይገባባቸዋል ተብሎ አንደኛው ጥያቄ የሚነሳውና አነሳ ውስጥ እሱ ነው።
አንተ ሳታነሳው ነው እኔ ደግሞ ያነሳሁት።
አዎ አዎ፣ ደፍረዋል ለማንሳት።
አዎ፣ ነገሮች ግልጽ ነው መሆን ያለባቸው። እግር ኳሳዊ በሆኑ ጉዳዮች ማለት እግር ኳስ entertainment ነው። ስለዚህ በመዝናኛ ጉዳዮች ላይ መደበቅ የለበትም ምንም ነገር። ይሄ ማለት በሌላ ጉዳዮች ላይ ነገሮች መደበቅ አለባቸው ማለት አይደለም። ማለት እንዲያስተምረን ትምህርት እየሰጠን እንዲያልፍ መደበቅ የለበትም ብዬ ስለማስብ ነው። እና የመጨረሻው ጨዋታ እንደዚሁ በቃ ብዙ ጎል ነው የገባብን። በቁጥር ትንሽ ሆነን የገባነው ልጆች ቀርተው ሰበብ አይደለም። እና በቃ ገብቶብን ልክ ከሜዳ ስንወጣ ይህንን በማህበራዊ ድረገጽ ማስቀምጨዋለሁ። ከሜዳ ስንወጣ በቃ ስማ አንተ ምናምን አሉኝ። እዛ የኳስ ሜዳ አካባቢ ሰዎች በጣም ኳስ ያውቃሉ። እኔ ካሳይን ቡድንም ይወዱታል፣ ካሳይ ሰርቶት ያለፈውን ቡድን እና ስማ አንተ አምበሉ ምናምን አሉኝ። ከዛ ዞር ብዬ ሳያቸው ይህ አክብሮት ነው። ካሳይ ከአሜሪካ ሲመጣ ፍርድ ቤት ያቆማል፣ እሺ የታሪክ ተጠያቂ ነህ፣ ይሄ ሁላ ጎል የገባው አንተ አምበል ሆነህ ነው ምናምን አሉኝ።
ከዛ እየወጣን እየሄድን ነው። እውነት አለው፣ ብዙ ጎል ነው የገባብን። በእንቅስቃሴ ግን የተሻለን ትንሽ ሆነን በጣም ጎል ነው የገባብን እንጂ ጥሩ ነበርን። ከዛ ካሳዬ ከአመታቶች በኋላ ከአሜሪካ ሲመጣ ለመጀመሪያ ጊዜ የእሱን የማግኘት እድሉን ይሄ ጌዲዮን አመቻቸልኝና አገኘሁት፣ ነገርኩት። Team ኡ ሲወርድ እኔ ነበርኩ አምበል፣ ብዙ ጎል ገብቶብናል።
እሱ ስንት ወር team ኡ ሲወርድ እሱ ሄዷል።
ጌዲዮን አመቻቸልኝና ካሳዬን የማግኘት እድል አገኘው። ያው ካሳይ ከብዙ አመታቶች በኋላ ነው የመጣው። ካሳይን በራሱ ይሄን ትልቅ የትልቅ ሀሳብ ባለቤት ማግኘት፣ እሱን ማውራት፣ ከሱ ብዙ ነገር መውሰድ ፍላጎቱ የነበር ከማስበውና ከምጠብቀው በላይ አይነት ሰው ሆኖ ነው ያገኘሁት። As a person፣ as a idealist፣ as a coach፣ እንደ ሁሉ ነገር በጣም በቃ ሰፊ ሰው ነው። እና እውነት ፍርድ ቤት
ታቆመኛለህ።
ታቆመኛለህ ስወጣ ከሜዳ የታሪክ ተጠያቂ አንተ ነህ፣ ፍርድ ቤት ያቆመሃል ካሳዬ ሲመጣ እያሉ ነበር ስለው አጭር መልስ ነው የሰጠኝ። በእግር ኳስ ጨዋታ የሚወነጀል ሰው የለም፣ የሚወነጀል ሀሳብ እንጂ አለኝ። ያ ማለት በዕለቱ ይዛችሁት የገባችሁት ነገር ይሄ ስትራቴጂ፣ የጨዋታ ሀሳብ or ልትጫወቱ የፈለጋችሁበት መንገድ ነው ተጠያቂ እንጂ እናንተ አይደላችሁ ማለት። ያ ማለት እሱ ቢኖር ሌላ ነገር ስትሆን ያ ሁላ ጎል አይገባብንም እንደማለት ነው። እና ምንም expect አላረኩም። እኔ already በቃ ፍርድ ቤት የምቆምበትን ነገር ጠበቃ ለማዘጋጀት እና በቃ እንደዚህ አለኝ። ያው በመሀል ደግሞ አልከው ጥያቄ ቅርብ ዘመን ነው፣ የዛሬ 5 ዓመት እንደዚህ 6 ዓመት ገደማ ነው ተስፋ ለኢትዮጵያ እንትን ያለው። እሱ ደግሞ almost በጣም ረዥም ዓመት ሆኖታል ወደ ውጭ ከሄደ። እና ይሄ የቅርብ ዘመን የቅርብ ጊዜ ትዝታ ነው። እና በዚህ አጋጣሚ እሱን የምገልጸው አሁን እንዳለው currently እንደ ቡና አሰልጣኝ፣ እንደ GK ባለሙያነቱ የጂኬን ሀሳብ ይዞ የሚሄድ ትልቅ ባለሙያነቱን ብቻ ተንጠልጥዬ ሳይሆን እንደ ሰው በጣም አሪፍ ሰው ነው። እንደ ሰው ራሱ በጣም አሪፍ ሰው ነው። የትኛውንም ሀሳብ የማንንም ሀሳብ የሚያከብር፣ የሚቀበል፣ የማንንም ሀሳብ መጣል መውደቅ የለበትም የሚል ለየትኛውም ሰው ሀሳብ አክብሮት ያለው ሰው ነው። እና ካሳዬ በዚህ አጋጣሚ ለመናገር ነው፣ በጣም ምርጥ ሰው ነው።
የተከበራችሁ ተመልካቾቻችን፣ ይህ እንግዲህ የጂቲቪ የስፖርት እንግዳ ፕሮግራማችን ነው። ከአፍታ ቆይታ በኋላ እንመለሳለን። ስለ ካሳዬ እያነሳልኝ ነው እና ካሳዬ ደግሞ የጂኬ የእግር ኳስ ፍልስፍና ጠንሳሽ ወይም ደግሞ ዋና መስራች እንደምንለው ነው የሚሆነው። እና በዚህ ደረጃ አንተ GK የሚለው ብዙዎች ያወዛገባቸዋል። ባህላዊ ነው የሚሉ አሉ፣ ሳይንሳዊ የሚሉ አሉ። ጂኬን ደግሞ በመንሻፈፍ ተርጉመውት በተቃራኒ የቆሙ ሰዎች አሉ። አንተ የእግር ኳስ ፍልስፍናውን እንዴት ነው የምትገልጸው?
ይህ በጣም አሪፍ ጥያቄ ነው ጆሴ። ይሄ አንሻፈው የሚመለከቱት ጂኬን እንደፈለጉ አድርገው የሚመለከቱት ሰዎች በራሱ መኖራቸው ትክክል ነው። GK ምን እንደሆነ ማን እንደሆነ በደንብ ለመግለጽ የእነዚህ ሰዎች መኖር ወሳኝነት አለው። እንግዲህ የዚህ ሀሳብ ባለቤት የትልቁ የዚህ የ possession፣ by the way GK goalkeeper ማለት ነው።
ልመንህ እሱን ብዙዎቹ ካሳይና ገነነ ይሉት ነበርና ገጠመኙ ነው የስም መመሳሰሉ ነው።
አይ አይ አስቀምጠውታል ራሱ። አዎ፣ እንግዲህ KG ካልነው ደግሞ ሌላ controversial የሆነ ነገር እኮ ሊያመጣ ነው። ወደዚህ እንደዚህ ካረግ ነው ማለት ነው።
GK ያልከው ወደዛ ካወጣ
የልጅ ጨዋታ ሊባል ነው። እና ገነነም ካሳይም በተደጋጋሚ ይሄን አስቀምጠውታል። GK ማለት just goalkeeper ማለት እንደሆነ አስምረውበት አልፈዋል። እና goalkeeper ደግሞ የሚለው ምንድን ነው? ይሄ ለአመታት ግብ ጠባቂን ይሄ ከኋላ የሚቆመውን የመጀመሪያውን ተጫዋች ግብ ጠባቂን አራት እንደዚህ የቆመው ብረት ውስጥ ዘበኛ አድርጎ በማሰብ ሌሎቹ 10 ተጫዋቾች ብቻ የሚጫወቱትን እየተጫወቱ እሱም ብቻ ዘበኛ አድርጎ የሚጫወተውን የጨዋታ አስተሳሰብ በማቆም እሱን ባካተተ መልኩ እሱንም የጨዋታው ተሳታፊ በማድረግ እንቅስቃሴ በማድረግ ከዛኛው ቡድን በተሻለ 11 ሆኖ ለመጫወት ታስቦበት የመጣ የጨዋታ አስተሳሰብ ስለሆነ GK means ግብ ጠባቂውን ስላካተተ የተሰመረበትና ራሱን እንደዚህ አድርጎ የመጣ የጨዋታ አስተሳሰብ ነው። ያ ማለት እንደዚህ ጥልቅ ነገሩን ያው ለማስቀመጥ ባልሞክርም ይሄ ዋናው ጭብጡ ይሄ ነው።
እንግዲህ በዋናው ሌላው ዋናው ሊሰመርበት የሚገባው ነገር ጆሲ ምን መሰለ፣ ይሄ በዘመን ሽግግር የኢትዮጵያ እግር ኳስ በ international መድረክ የኢትዮጵያ ክለቦች፣ የኢትዮጵያ ብሔራዊ ቡድን በወንድም በሴትም በታዳጊም በወጣትም በትላልቁ ብሔራዊ ቡድንም በ international መድረክ እየሄዱ በጣም ተቸግረው ተሸንፈው ብዙ ጎል ተቆጥሮባቸው ነው የሚመጣው። ይሄንን ደግሞ ምንድን ነው ለዘመናቶች ይሄ የሚያውቀው ትልቁ የሀሳባዊ ሰው ነው የምለው እኔ። እንዲያውም ብዙዎቹ ጋዜጠኛ ገነነ መኩሪያ እንደዚህ ምናምን ብለው ነው የሚጠሩት። እኔ እንዲያውም ሀሳባዊ ሰው idealist ኡ ነው የምለው። የራሱ ምልከታዎች አሉት። ይህንን ነገር ከካሳዬ ጋር አብሮ በመሆን ይሄ በጣም የምንቸገርበትን ነገር በምን ልናቆመው እንችላለን የሚል እሳቤን ቁጭ ብለው discuss አድርገው በኋላ ላይ ይዘውት የመጡት የጨዋታ አስተሳሰብ ነው። እና ምንድን ነው ኢትዮጵያ ውስጥ ብዙ technical ተጫዋች አለ፣ ብዙ በጣም ጥሩ creative ተጫዋች አለ። ይሄ በመንገድ እግር ኳስ በ street football ያደጉ ልጆች ጥሩ የመጫወት አቅም አላቸው። ኳስን በአንድ በሁለት እንደዚህ በተለያየ መልኩ ተጫውተው ብልጫ ወስደው ጎል ማስቆጠር ይችላሉ። ስለዚህ እኛን መሰረት ያደረገ ስልጠናና አጨዋወት ይዘን መተን ለምን አንጠቀምም፣ ይህንን ለምን አናደርግም በሚል እሳቤ ይሄ create የተደረገ የመጣ የጨዋታ አስተሳሰብ ነው እና ሳይንሳዊ ነው፣ ባህላዊ ነው፣ እንደዚህ ነው የሚለው ነገር ላይ ነው ሰው ትኩረት የሚያደርገው። ሳይንሳዊም ሆነ ባህላዊም ሆነ ለእኛ መፍትሄ ከሰጠን እሰየው ነው። ግን ignore የተደረገ የጨዋታ አስተሳሰብም ነው። ብዙ ሰዎች ስለዚህ አጨዋወት ማሰብ፣ ስለዚህ አጨዋወት ውይይት ማድረግ ራሱ አይፈልጉም። No ነው የሚሉት በደፈናው። እንደ ሀሳብ ግን የሀሳቡ ባለቤት ገነነ መኩሪያ ሰው I mean ከሀሳቡ ከሁለቱ ሀሳብ ባለቤቶች ውስጥ አንዱ ዋነኛው የሆነው ካሳዬ አራጌ የሰዎችን ሀሳብ በዚህ በላቀ ደረጃ የሚያከብር ከሆነ እሱ ይዞ የመጣው ሀሳብ ለምን አይከበርለትም የሚል አመለካከት አለኝ። እኔ ተጫውቼ የማይቼዋለሁ። እንግዲህ እንዳልኩ ከዝዋይ ከመጣሁ በኋላ በአንድ አጋጣሚ እዛ እያለሁ ተጎድቼ ኳስ መጫወት አልችልም ነበረ እና እዚህ ከመጣሁ በኋላ ግን እዛ እንቅስቃሴ ውስጥ ስገባ ራሴ መልሼ እንደዚህ የመፈጠር ያህል ነው። Economical ነው የምትጫወተው፣ ቶሎ ነው የምታስበው፣ ቦታ አያያዝ ነው የሚያስተምሩ። እየተጫወት ጎል ጋር ትደርሳለህ፣ እየተጫወት ጎል ጋር ትደርሳለህ። እንዴ እኔ እንደዚህ ጤናማ ሳልሆን ረዥም ዓመታቶች በጉዳት ውስጥ አሳልፌ መጥቼ በዚህ ደረጃ እንደዚህ ከተገኘው ከመነሻው ጀምሮ ደግሞ ጤነኛ ብሆን ኖሮ ይሄ እንቅስቃሴን ባገኘው ምን ልሆን እችል ነበር የሚለውንም ነገር በመጫወት ውስጥ አይቼዋለሁ። እና ትልቁ ነገር ላሰምርበትና ላስቀምጠው የምፈልገው ነገር የትኛውም ሰው ሀሳብ ይዞ ይምጣ፣ idea መከበር አለበት። ይጠቅማል አይጠቅም የሚባለው ነገር ታይቶ ካልሆነ አልሆነም ነው። በእኔ አመለካከት እንደዛ ነው።
ምናልባት ግን አሁን እኔ ጠይኩ የነበሩት ምንድን ነው፣ አሁን የጂኬ መነሻውን ነው እያወራኸኝ የነበረው goalkeeper በሚለው፣ አዎ ጭብጡን ያስቀምጠው።
ጭብጡን ለማስቀመጥ ነው።
ግን አጨዋወቱ አሁን ኢትዮጵያ ቡናን ከሰበታ አየኸው?
አዎ አይቼዋለሁ።
እስቲ እሱን እናወራበት መጀመሪያ፣ እንዴት ሆነ እሱ?
ጆሲ አይቼዋለሁ ጨዋታውን። እንዲያውም እውነት ለመናገር በጸጥታ ውስጥና በዝምታ ውስጥ ለመመልከት ፈልጌ በቴሌቪዥን ነው ቤት ያየሁት። በዚህ አጋጣሚ ቀረጻውን በጣም አሪፍ ነበር። የዚህ የአዲስ ቲቪ ቀረጻ ቆንጆ ቀረጻ ነበርና እያንዳንዱን position በደንብ እንድትመለከተው የሚያደርግ ነው። እና እንግዲህ ይሄ ሀሳብ ረዥም ጊዜ ሰው ለፍቶበታል፣ ደክሞበታል። እኛም ደግሞ ስንጽፍ ስንጭር ስንታገል ነበረ። በቃ እኛ ሀገራችን በዛኛው አጨዋወት በዛኛው ስልጠና መስራት አልቻለም፣ እየዘለልን እየፈረጥና ወደፊት ደግሞ ልጄ ኪያ or ደግሞ የአንተም ልጅ ሁላችንም ልጆች እንዲጫወቱ ያለምንም ውስብስብ ነገር complicated ካልሆነ ነገር ውስጥ ከሆነ ነገር ውስጥ ወጥተው በሰላም እንዲጫወቱ ይሄ እንቅስቃሴ እንዲመጣ በቃ ስንጽፍ ስንታገል ያው አንዳንዱም እየገባ ሲሰድብ ምን ሲል ምናምን ነበረ እና ያው ሁኔታዎች ተመቻችቶ ይሄ ቀን መጣ፣ ካሳዬ መጣ። እንቅስቃሴውም እንደ መጀመሪያ ቀን እንቅስቃሴ ቸኩዬ ሀሳቦችን ማስቀመጥ ከባድ ነው፣ ጊዜ ይፈልጋል።
ማድነቅም መተቸትም አሁን አይሆንም።
አዎ በጣም አዎ ተስፋ ያየሁበት የተመቸኝ ነገር እንግዲህ ሁል ጊዜ ኳስ ታያለህ ስቴዲየም።
ግን ምን የታዘብከው ተስፋ ያየህበት ምንድን ነው?
አሁን ሌሎቹን ቡድኖች ሁሉ መሬት ጥለህ የካሳዬን ቡድን ከፍ ለማድረግ አይደለም። በጎ ነገር ካየህ በጎ ነገር አንድም ይሁን አስቀምጠህ ማለፍ አለብህ። ምክንያቱም ያ ሰው በጎ ነገር አንድ አለህ ካልከው ሁለት ለማድረግ ይጥራል፣ ሶስት ለማድረግ፣ አራት ለማድረግ ይጥራል። እንደ ባለሙያ ለሁሉም ሰዎች አንድም ቢኖራቸው መስጠት ጥሩ ነው። ይሄ ረምረማቸው ደፍጥጣቸው ማለፍ ጥሩ አይደለም። እኔ በዚህ አላምንም። እና የካሳዬ ቡድን individually የተመለከትኳቸው፣ አሁን እንደ ግለሰብ የተመለከትኳቸው ጥሩ ተጫዋቾች ነበሩ። ለምሳሌ የመሀል ተከላካዮቹ፣ ይሄ ሁለቱ የሚቆሙት center back ኦች ጥሩ ናቸው። ትልቁ ነገር ግን ኳስ ስመለከት የምመለከተው ይሄ ቦታ አያያዝና position አጠቃቀማቸውን ነው። እና በእግር ኳስ ጨዋታ መሰረታዊ የሚባሉት ነገሮች ምንድን ናቸው? ኳስ መስጠት፣ ኳስ መቀበልና ቦታ አጠቃቀም ነው። አሁን ዓለም ላይ ትልቁ የእግር ኳስ ምሳሌ የሆነው ባርሴሎና በኪሏቸው ትንሽ፣ በቁመታቸው ትንሽ፣ ግን በአእምሮ አስተሳሰባቸው ደረጃ ትልቅ የሆኑ ተጫዋቾችን ይዞ ለዓለም በጣም ምሳሌ የሆነ ቡድን ጋርዲዮላ አሳይቶናል። እና ምንድን ነው እነዚህ ተጫዋቾች የተለዩ ያደረጋቸው? እውነት እግዚአብሔር አዳልቷል? 11ዱ ለባርሴሎና ተጫዋቾች በዛ ጊዜ አላዳላም። እንደ ሰው ሰው ናቸው። ቦታ አጠቃቀማቸው፣ የኳስ አቀባበላቸው፣ የኳስ አሰጣጥ የሚሰጡበት መንገድ፣ የሚቀበሉበት መንገድና ቦታ ይሄ position አጠቃቀማቸው ነው ትላልቅ የሚባሉ ጉልበተኛ ቡድኖችን እንዲያሸንፉ ያደረጋቸው። እና የካሳዬ ቡድን ተጫዋቾችን ይሄ ከሚገባበት ጎል ከሚሞክረው ከሚሞከርበት ነገር ይልቅ በመጀመሪያ ቀን ይዞ የመጣውን ነገር አየሁኝ። እሱም ከጨዋታው በኋላ የሰጠው ሀሳብ እንደ ቡድን ይዤ በመጣሁት ነገር ደስተኛ ነኝ፣ እያደግን እንሄዳለን ነው ያለው። ስለዚህ እኔም ከዚህ የተለየ ነገር ማስቀመጥ አልፈልግም። ጆሲ፣ በአንድ ቀን ሀሳብ ጥለህ ወይ አድናቆትን ጥለህ ወይ ትችትን አስቀምጠህ ማለፍ ወደፊት ደግሞ ሌላ ጥያቄ ጎትቶ ይዞብህ ስለሚመጣ ብዙ ነገር ማለት አይቻልም።
ሂደት የሚመልሰው ይሆናል።
አዎ፣ እንቅስቃሴውን በራሱ በሽግግር በሂደት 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 ነው። ካሳዬ ሳይኖር ራሱ ጎትተን ስንት ዓመት ከስንት ዓመት በኋላ ጎትተን አመጥተነዋል። ስለዚህ የእሱም ይሄ በአንድ ጊዜ ታምርም አይፈልግም ብዬ አስባለሁ።
ምናልባት ግን አጨዋወቱ በ physical fitness በቃ best ሆነ ወይ ደግሞ 100% ብቁ ሆነ መገኘት አይጠይቅም።
Fit ሆነ ማለት እንዲያውም በጣም የሚገርምህ ቅድም ስጠይቀኝ በጣም አሪፍ ጥያቄ ነው ብዬ አይደለ? ይሄ ደግሞ ከቅድሙ ጥያቄ የበለጠ አሪፍ ጥያቄ ነው። ብዙ ሰዎች ምን ያስባሉ መሰለ፣ ይሄ እንቅስቃሴ መሮጥን አይፈልግም፣ ቆሞ መቀባበል ነው፣ በጣም ቀላል ነው። የወፈረም ሰው፣ ሆዱ ከፍ ያለም ሰው፣ training ም ሳይሰራ ማይሰራ ሰው መጥቶ የሚጫወተው አይነት ጨዋታ ነው ምናምን ብለው ያወራሉ። በጣም የሚገርምን ግን እውነት ለመናገር ያው ተጫውቶ አሁን ተስፋ ለኢትዮጵያ ቢኖርና ጆሲ የእኛ ቡድን ድጋሚ ተመስርቶ ብትገባ አሪፍ ነበረ። በጣም አድካሚ አጨዋወት ያጨዋወት ነው። በጣም አድካሚ፣ በጣም fitness የሚፈልግ አጨዋወት እንዲያውም ይሄ ነው። ይሄ የኛ እግር ኳስ በእኛ ሀገር እግር ኳስ አስተሳሰብ ይሄ physical appearance ን እና fitness ን ማይለይ ሰው ብዙ ነው። በጣም ረዥም ትልቅ ጡንቻ ያለው ሰው በጣም የተሰጠውን ነገር mission ሁሉ በሜዳ ውስጥ የሚፈጽም ይመስላቸዋል። እና አጭር የሆነ ቀጭን የሆነ ሰው ግን አይ ደካማ ነው ይባላል። ግን አይ አይደለም። ይሄ አጨዋወት fit መሆን አለብህ። በመስጠት በመቀበል በመስጠት በመቀበል፣ ዞንን በመጠቀም ተቃራኒ ቡድን ኳስ ሲይዝ ከኳስ በፊት መገኘት፣ ሲያገኝ ሲያጣ ደግሞ ቶሎ በ position ቶሎ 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 ተጫውተህ ይሄ አጸፋ ነው የሚባለው አይደለ? ሊመጣ የፈለገበትን መንገድ ቀምተው አጸፋውን ሰጥተህ ነው የምትመጣው። የምትቀማበት መንገድ፣ የምትቀባበልበት መንገድ፣ የምትሰጥበት መንገድ በራሱ በጣም እረፍት አልባ ነው። እንዲያውም የሌላ team ኦችን እና የሌላ አሰልጣኞችን ያጨዋወት ሀሳብ ለመጣል ሳይሆን ይሄ direct football ና long pass የሆኑ ጨዋታዎች ታቆምና እዛ አሻገር ለረዥም ሰጥተህ ለአንዱ ጓደኛ ሰጥተህ አረፍ ትላለህ። ይሄ ግን በመስጠት በመቀበል በመስጠት በመቀበል ሂደት ውስጥ ተሳትፎ ከፍተኛ መሆን አለበት። ብትደበቅ እንኳን ጆሲ ነው የሚልህ ፓሱ፣ ስምን እንደ መጥራት ማለት ነው። ምንም ጥያቄ የለውም። ይሄ የፔፕ ጋርዲዮላ ባርሴሎና፣ የቬንገር አርሰናልንም ሲጫወት አይተናል። ያለ እረፍት ያለ እረፍት ያለ እረፍት ቶሎ ቶሎ የሚቀባበሉበትን መንገድ አይተናል። ይሄ በጣም fitness የሚፈልግ በጣም አድካሚ ጨዋታ ነው።
እስቲ ስለኛ ሀገር ተጫዋቾች እናውራ። በተለይ አንተም ጨዋታ ጉዳቱ በምትፈልገው ደረጃ ባያጫውትም በጨዋታው እንቅስቃሴ ውስጥ የተሻለ መረዳቱ አለ ብዬ አስባለሁ። እና በተለይ ከኛ ጋር ኳስ ተጫዋቾች አንጻር እኛ ሁሌም የሚያቀርቡት ሀሳብ አለ። አልተሰራብንም፣ እኛ ለፍተን የመጣ ነው የሚሉ አሉ። አልተሰራበትም፣ አልተለፋበትም እውነት ሊሆን ይችላል። ግን ኳሱን ካወቀ በኋላ ግን ለራሱ ራሱ መልፋት አለበት ብዬ አስባለሁ። እና አልተለፋብንም የምትለው አማርኛ ብቻ ማምለጫ መሆን ትችላለች ለአቅም ማነስ?
ጆሲዬ፣ ይሄ መልፋት አሁን መልፋትና ይሄ መለፋት የሚለው ቃል ራሱ ነጥብ ቢሰጠው ከ100 የሚያልፍ ነው ይመስለኝ እኛ ሀገር። በእውነት እውነቴን ነው። አሁን እኔ ትልቅ ወንድሜ ይጫወት ነበረ። የሚጫወት ማለት የሚጫወትበትን መንገድ ሲነግረኝ ሲያወራልኝ ቤት ውስጥ በቃ እዛ ሄደን ሻሸመኔ የነበረን ጨዋታ በቃ ተጋድለን እንደዚህ ሆነን ምናምን ምናምን ሲለኝ ትግሉን ነው በብዛት ማየው እና መታገልን ነው ማየው፣ መታገልን ነው ማየው። ቤት ውስጥ የተቀመጡ ፎቶዎችም አሉ፣ እንዲሁ አዋራ ባዋራው የዝናብ ጨዋታዎች ምናምን አሉ። ሁኔታዎችን ይገልጹልሃል፣ የምትወስዳቸውም ነገሮች አሉ እና ተሰርቷል በደንብ። የተሰራው ግን በማያዋጣ መንገድ ነው። ብዙ ተጫዋቾች ዛሬ ላይ ምስክርነት ይሰጣሉ። ለምሳሌ አንድ ማቀው ሰው አለ። በዚህ በማህበራዊ ድረገጽ አብይ ተክለ ሃይማኖት፣ አብይ ሃይማኖት አስቴር የሚባለው የዚህ የቀድሞ የባንክ ተጫዋች፣ እንደኔ ተራራ የወጣ፣ እንደኔ tackle የወረደ፣ እንደኔ ሙሉጌታ ከበደን እያባረረ እግር በእግር የተጫወተ ሰው የለም። ግን እግር ኳስ ካወቅኩ በኋላ ያኛው አጨዋወት በጣም እንዳደከመኝ ነው የተረዳሁት ነው ያለው። Finally እኔ እንዳልከው ቅድም በትልቅ ደረጃ ኳስ አልተጫወትኩም። በጊዜ ነው ኳስ የተውኩት። እንዲያውም ገና በወጣትነቴ የቀድሞ ነው የሚባለው፣ የቀድሞ ነው የሚባለው። እና እነሱ በኢትዮጵያ እግር ኳስ ለአመታቶች በ national team ደረጃ፣ በክለብ ደረጃ ረዥም ዓመት የተጫወቱት ሰዎች ነው የተጫወትንበት መንገድ ስህተት ነው፣ አዋጭ አልነበረም። እውነት በትክክል ተራራ መውጣት የሚጠቅም ቢሆን፣ ረዥም ሰዓት እንደዚህ መድከም፣ በዚህ መንገድ መጫወት የሚያዋጣ ቢሆን እኛን ያዋጣን ነበረ። ዛሬ ላይ ስለ ጤንነቴ ነው ማስበው ነው ያለው officially። እንግዲህ ከኔ የበለጠ ደግሞ በጣም አሁን እኔ የሰማሁትን እሱ ደግሞ እንደዚህ ያው ስናወራ፣ እኔና እሱ ስናወራ personally የነገረኝ ነው የምነግርህ።
የገጠመው የራሱ
እሱ ደግሞ ቢመጣ ምን ሊነግረህ እንደሚችል አስብ። አልተሰራ የሚባለው ነገር ተሰርቷል። አሁን ጌዲዮን ከዛሬ 13 ዓመት በፊት አንድ ስሙን መጥቀስ ማልፈልገው privacy መጠበቅ አለብህ፣ አንድ ሚዲያ ላይ ቀርቦ አልሰራንም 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 አሉት። ስላልሰራን ነው እንሰራለን አሉት የሚዲያው ባለሙያዎች። እሺ የጊዜ ገደብ እናስቀምጣላቸው። አንድ ቀን እንዲያውም እሱ የምትጋብዘው ጥሩ ነው። የጊዜ ገደብ እናስቀምጣላቸው። ከዛ ከ13 ዓመት በኋላ አገኛቸው እነዛን ሰዎች። አልሰራንም አላሉትም። አዲስ አበባ ስቴዲየም አግኝተው እኮ የጊዜ ገደብ እናስቀምጥ፣ የዛሬ 13 ዓመት በዚህ ቀን በዚህ ቀን በዚህ ቀን እንደዚህ ቦታ እኮ እንደዚህ ብላችሁኛል ሲላቸው ትተውት ነው የሄዱት።
እንደገና
አሁን እሱ ጆሲ እርግጠኛ ነኝ ጌዲዮንን አምጥተህ እዚህ አስቀምጠህ ትጠይቀዋለህ፣ እነማን ምን እንደሆኑ ባለቤቱ ይነግርሃል። ያው ማለት ይሄ ሙያዊ አካሄድ ስለሆነ መጠበቅ ያለብን ነገር መጠበቅ አለብን። አልሰራንም ያሉት ሰዎች ከ13 ዓመት በኋላ አልሰራንም አሉት። የምድር ፍጻሜ ሊመጣ ነው።
ካልሰራ አልሰራንም ሳይባል
ሳንሰራ ማለት ነው። ስለዚህ በየትኛው መንገድ ነው የሚለውን ነገር በሚያዋጣ መንገድ በሚያዋጣን አቅጣጫ ብንሄድ ሰርተናል፣ ግን ደግሞ ተብሎ ሌላ ሊነሳ የሚችል ነጥብ ነገር ነው የሚነሳው። ገና ከመነሻው አልሰራንም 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 እየተባለ ያለ።
መቼ ይሰራ የሚለው ራሱ ገደብ ካልተቀመጠለት እንዳልከው ነው የሚሆነው።
አዎ አዎ
የተከበራችሁ ተመልካቾቻችን፣ ይህ የጂቲቪ የስፖርት እንግዳ ፕሮግራማችን ነው። እንግዲህ እንግዳችን ፍጹምን እያወራ ነው እስካሁን ድረስ ያለ ነው። ፍጹም አጎናፍር አዲስ እንግዳ እንዳይመስላችሁ። ለማንኛውም ማስታወቂያ ሰምተን እንመለስ። እስኪ የኢትዮጵያን ኳስ እናንሳ። ባለፉት 10 ዓመታት በደንብ ተመልክታል ብዬ አስባለሁና ይሄ ነገር ካልተስተካከለ የኢትዮጵያ ኳስ ምንም ብንደክም፣ ምንም ብንለፋ፣ ምንም አናመጣም የምትለው የኢትዮጵያ ኳስ ችግር ምንድን ነው?
አዎ። ይሄ እንዲያውም መጀመሪያ መጠየቅ የነበረበት ጥያቄ ነው። የኢትዮጵያ እግር ኳስ መሰረታዊ ችግር ምንድን ነው ነው የሚልህ ሰው። የራስህን ይሄ contribute ስታደርግ በሚዲያም በማህበራዊ ድረገጽም የራስህን እንደዚህ አንዳንድ ነገሮች ስትጽፍ አጭር ነገር ጠይቀው የሚጠፉ ብዙ ሰዎች አሉ። ግን ትክክል ናቸው። ይሄ እንደዚህ ብዙ የምትደክምለት፣ ብዙ የምታወራለት፣ ብዙ የምትጽፍለት ነገር ችግሩ ምንድን ነው ይለዋል። አንድ ዋነኛውን ነገር ነው የሚጠይቁ። ጆሲ፣ የኢትዮጵያ እግር ኳስ መሰረታዊ ችግር የስልጠናና የአጨዋወት ችግር ነው። ይሄ ሌላ ሌላ ነገሮቹ አይደለም። ጋዜጠኛው፣ analyst ኡ፣ እንትኑ ምናምን እንደዚህ የሚነሱት ነገሮች እነሱ ይሄ ዛፍ ቆሞ አንድ ዋናው ዛፍ አለ አይደለ? ከዛ ቅርንጫፎች አሉ። ከቅርንጫፎቹ ደግሞ ቅጠሎች አሉ አይደለ? እነዚህ ቅጠሎች ናቸው እነዚህ ጉዳዮች። ይሄ ዋናው ዛፉ ግን የኢትዮጵያ እግር ኳስ መሰረታዊ ችግር የስልጠናና የምንጫወትበት መንገድ ችግር ነው።
ዋነኛ አሰልጣኞች ናቸው እያልከኝ ነው።
በአንደኛው መንገድ
System ኡ ነው። እነሱ system ኡ ነው ትልቁ ችግር። አይ የመጣው system ነው። ይሄ ዓለም እንደዚህ በአንድ ጀንበር እንዲህ በውል አላውቀውም እንግዲህ አምታ የበተነችው የጨዋታ አስተሳሰብ ነበረ ከዘመናቶች በፊት። እንግዲህ በተለይ ጀርመኖቹ በዚህ ይወቀሳሉ። በኋላ ላይ እነሱ ጥፋሉና እነ ማርኮ ሪዩስን፣ እነ ጎትሴን፣ እነ ኦዚልን፣ እነ ቶኒ ክሩስን መጠቀም ጀመሩ። ከእነሱ ባልተናነሰ እዚህ በጣም ብዙ creative ተጫዋች አለ። እነዚህም በጣም technician ተጫዋቾች እጥፍ ብለው መጠቀም ጀመሩ። ለእኛ ስልጠናውን ሲሰጡ ይሄ የአየር ላይ ኳስ ነው የሚያዋጣችሁ እያሉ በሽመልስ በቀለ ባጭሩ የአየር ላይ ኳስ በጣም አጫጭሮቹ ተጫዋቾች በነ ዳዊት እስጢፋኖስ ናይጄሪያን ምናምን ልንገጥም የተቀመጠ ስልጠና አለ እና ዓለም ይሄን ነው የሚከተለው ይባላል። ዓለም ይሄን ነው የሚከተለው፣ ይሄን እንከተል ይባላል። ቅድም ብለዋል፣ ሳይንስ አምጥቶ ዘርግፎታል። ይሄንን ተጠቀሙ ተብሏል አይደለ? ገነነና ካሳዬ ሳይንሱ መነሻ ሰጣቸው። ሳይንሱን እያዩት በሱ ውስጥ ሆነው ሊያዋጣን የሚችለውን ነገር አሻግረው አዩ። ስለዚህ ኢትዮጵያዊ ኳስ ተጫዋች በድህነት ነው የሚያድገው። By the way ድህነት ነው creative የሚያደርገህ፣ ድህነት ነው active የሚያደርገህ። የላቲን አሜሪካ ድሃ ተጫዋቾች technician ናቸው። የዚህ አፍሪካ ውስጥ የሚያድጉ የድሃ ሀገር ተጫዋቾች technician ናቸው። ድሃ የሆኑበት ማለት technician የሆኑበት ምክንያት ድህነት ነው technician ያደርጋቸው። ለምን አካዳሚ አይሄዱም? ወላጅ ከፍሎላቸው ትልቅ አካዳሚ አይሰለጥኑም። ይቺ ጋ እንትን ይሄ ሳይክል ጋሪ ሰው ምናምን በሚያልፍበት ቦታ በ5 ሜትር ልዩነት ትናንሽ ጎል ሰርተው ሰውም ሲመጣ ያልፋሉ፣ መኪናውም ሲመጣ እያለፉ እየተጫወቱ እዛ ውስጥ ያገባሉ። የቤታቸው አቀማመጥ ራሱ ማለት የቤታችን ሀብታም ሆንኩ እንዴ የቤታቸው አልኩ አይደለ? የቤታችን አቀማመጥ ራሱ ጠባብ ስለሆነ በእነዚህ ሁኔታ ውስጥ ትቀባበላል። አንደኛው ቤት እንዲያውም ፊት ለፊት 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 ማቀው ሰፈሩን መጥቀስ አያስፈልግም። እዛ ፊት ለፊትና እዚህ ፊት ለፊት በር አለ። እንደዚህ ኳስ እየመቱ ልጆች ይጫወታሉ። እዛኛው ቤትና እዚኛው ቤት ነው ማለት ነው። እዚሁ አዲስ አበባ ውስጥ ይሄ creative ነው የሚያደርገህ። አንድ እንግሊዛዊ ተጫዋች አባቱን ኳስ መጫወት እፈልጋለሁ ሲለው ቀጥታ ይወስድና ስቶክ ሲቲ አካዳሚ ያስገባዋል። መሰረታዊ የሚሏቸውን ስልጠናዎች control ኡን፣ ይሄ shoot፣ control፣ heading መሰረታዊ የሚሏቸውን ነገሮች የእነሱ ባህላዊ ነገር ይሰጡታል። ኳስ ተጫዋች ሊያደርገው የሚችለው ነገር ይሄ ነው ስለሚባል መሰረታዊ ሳይንሳዊ ስልጠና የሚባለው ይሰጠዋል። መጥፎ እኮ አይደሉም፣ እነሱም በእግር ኳስ ውስጥ ያሉ ነገሮች ናቸው። ግን መሰረታዊ እኛ የሚጠቅመን አካላዊ ጉዳያችን ትንሽ ነው። አሁን ጆሲና እኔ ግፋ ቢል በትንሽ ሴንቲሜትር ብንበላለጥ ነው። የአብዛኛው ኢትዮጵያዊ ቁመትና ኪሎ ተመጣጣኝ ነው። ጆሴፍ ዮቦ የሚባል ተከላካይ ይሄ ኤቨርተን የነበረው አሁን እሱንና አማኑኤል ነው አሁን currently የኢትዮጵያ ፕሪሚየር ሊግ ኮከብ ተጫዋች፣ የኢትዮጵያ ፕሪሚየር ሊግም ኮከብ ግብ አግቢ አማኑኤልና የሆን በቃ አስተያያቸው አጨዋወታችን ኳሱ እየተላከ አማኑኤል ከዮቦ በላይ ዘሎ እንዲያገባ ነው የሚፈልገው። የት ላይ? ሌጎስ ላይ፣ አዲስ አበባ ላይ። ይሄ ለምን ይሆናል? በዚህ እንቅስቃሴ ተሸንፈን ነው የምንመጣው አይደለ? ለምን ኳስ ይዞ በመጫወት እንቅስቃሴ ተሸንፈን ሊጠቅመን የሚችለውን ነገር የሆነ ነገር አናገኝምና ከዛ እሱን ለምን አናሳድገውም? አማኑኤልን ትግባባዋለህ፣ አማኑኤልን ትግባባዋለህ። አማኑኤልን መጠየቅ ነው። ከዮቦ በላይ እንዴት ነው ቀን ሙሉ ትለዋለህ፣ ትሞክራለህ፣ ታገባለህ፣ ትለዋለህ። በቃ እውነታው እኮ ይሄ ነው። የስልጠናው ችግርና የምንጫወትበት መሰረታዊ ችግር ነው። Instructor አብርሃም መብራቱ እዚህ ሩዋንዳ ላይ ሄዶ ባለፈው 68ኛው ደቂቃ ላይ ጽፌዋለሁ። እንዲያውም ለ19 ጊዜ ቅብብል አድርጎ የሆነ ማለት ባልተጠበቀ ሁኔታ away game በለጣቸው ሩዋንዳዎችን። ከዛ ከ2 ደቂቃ በኋላ ነው ምናምን ደግሞ በቅብብሎሽ ሄዶ ያን ጎል አገባ። እኔ ይሄንን መቀባበል ያየሁት አብርሃም ቡድን ውስጥ ነው አይደለ? የካሳይ ቡድን ውስጥ እኮ ብቻ መሆን የለበትም። አብርሃም ይሄን ነገር ካሳየኝ ቶሎ alarm ነው ማድረግ ያለብኝ። አንድ እኩል ወጥተን በ away በዚህ እዚህ 1-0 ተሸንፈን እዛ አንድ እኩል ወጥተን 2-1 በአጠቃላይ ውጤት ወድቀናል አይደል? አዎ። ግን የሚያዋጣንን መሰረታዊ ነገር አይተናል። ይህንን ነገር ይዘው ሂድና እያሳደግከው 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 ሂድና finally ሩዋንዳን home game ም away game የምንጥልበት ነገር ይመጣል ነው ያልኩት። ቃል በቃል በቃ ቃል በቃል ይሄንን ነው ያልኩት። በረኞቹ ለዓለም ነበር በረኛ ሳይጠልዝ እየጀመረ ተጫወተ። ጆሲ ተጠልዞም ውጤቱ ያኛው ነው አይደለ? ለምን ይዘን ተጫውተን ከዛ በኋላ ውጤቱን አንቀበለውም? በቃ የኢትዮጵያ እግር ኳስ ይሄ ነው እየተባለ አይደለ እንዴ? በቃ ከዚህ ውጭ እኮ ምንም ነገር የለም።
የአሰልጣኞች መቀበል ግን ችግር አለው።
እሱ ዋነኛው problem ነው። ሳይንሱ አምጥቶ ሰጥቶናል የሚባል እምነት አለ። ልክ ይሄ ልክ መጽሐፍ ቅዱስ
Doctrine ቋሚ የማትነካው።
As a ክርስቲያን፣ እኔ ክርስቲያን ስለሆንኩ ምሳሌ ማድረገው እኔ ውስጥ ያለውን ነገር ነው። ሌሎቹን ምሳሌ ማድረግ ቁርጠኝነቱ የለኝም ማለት በእኔ ነው ምሳሌ ማድረገው። ሌላ እምነት ቢኖረኝም በዛኛው ነበር ማድረገው ለማለት ነው። ለምን ያኛውን አላረክም እንዳልባል ነው።
አይ
እና ስልጠናው ልክ እንደ መጽሐፍ ቅዱስ ተሰጥቶናል አይደለ? በቃ እምነት ነው፣ እምነት ነው ይለዋል።
አይነካም። እንዴት ትወገዛለህ?
ለምን ምን ችግር አለው? ግብጽ ሄደን 8 ገብቶብን ተሸንፈናል። አልጄሪያ ላይ 7 ገብቶብን ተሸንፈናል። እነዚህ ደግሞ አነስ ያሉትና አምስትና ምናምን ደግሞ ጋና ላይ ገብቶብናል አይደለም? ከገባብን ለምን ሌላውን ነገር እየሞከረ ለምን አይገባብንም? በቃ ይግባ። የኢትዮጵያ ሕዝብ እኮ ተቀብሏል። ጎል እኮ ችግር የለበትም። ስምንትም ቀምሷል፣ ሰባትም ቀምሷል፣ አምስትም ቀምሷል። ችግር የለብንም። ይዘን ተጫውተን የዚህ የባርሴሎናን መንገድ፣ የዚህ የአርሰናልን መንገድ flow ያለውን economical የሆነ ያጨዋወት አስተሳሰብ፣ ትንሽ ኪሎና ትንሽ ቁመት ያላቸው ተጫዋቾች ሳይበለጡ ኳስ ይዘው የሚጫወቱበትን መንገድ ይዘን ሞክረን እንሸነፍ፣ ብዙ ይግባብን። እኔ እንደዚህ ምለው የኛ ሀገር ተጫዋቾች አብዛኞቹ ይህንን ነገር የማድረግ አቅሙ አላቸው ብዬ ስለማስብ ነው።
ምናልባት እስቲ አሁን ኢትዮጵያ ቡና በካሳ እየተመራ ያመጣው ጨዋታ አለ። በቀጥታ ጂኬ ነው፣ ይጸናል አይጸናም፣ ቅድም እንዳለው ጊዜ ይፈታው የሚሆነው ነገር ግን እንትን አይመስልህም? የሞት ሽረት አይመስልህም? ስኬታማ ቢሆን በዚህ ፍልስፍና ደረት ነፍቶ ለመናገር ያስችላል። ባይሆን ይኸው ብለን ነበር ለሚሉ ሰዎች በር ይከፍታልና የካሳዬ turning point አይመስልህም?
ምንም ጥያቄ የለውም። የእኔ የፍጹም turning point ነው። እኔ ጂኬን የምወደው፣ ሌሎችም ይህን አስተሳሰብ የሚወዱ ሰዎች እንደዚህ አፋፍ ላይ ነው ያለ ነው። በፊት ሀሳቡ እንኳን ሳይመጣ ሰዎች abuse ያደርጋሉ አይደለ? አንተ እባክህ የምትደግፈው ነገር አያዋጣም አይጠቅምም እያሉ የሚተቹ ሰዎች ጭራሽ ገደል ከገባማ ቻው ቻው ነው የሚሉ። ሊያግዙህም አይፈልጉም፣ ሊጎትቱም አይፈልጉም። ምንም ጥያቄ የለውም። ግን እኔ በካሳዬ እምነት አለኝ። በካሳዬና በካሳዬ እምነት አለኝ። እንደ ሰው በጣም መልካም ሰው ነው። እንደ ባለሙያ ጎበዝ ባለሙያ ነው። የትኛውንም ሀሳብ የሚጥል የሚያንቋሽሽ ሰው አይደለም። ዲፕሎማት ነው። ሁሉንም ሰዎች corrupted ሳይሆን በአንድ አይነት አስተሳሰብ በአንድ አይነት መንገድ ይዞ ነው የሚሄደው። ሰውየው እንድትቀበለው ነው የሚያደርገህ። በራሱ ደግሞ ጨዋታው ካለቀ በኋላ አንዳንድ የቡና ደጋፊዎች ጓደኞቼ ጋር ሳወራ እንዴት ነበር ስላቸው፣ በቃ at least በዚህ መንገድ ከተጫወትን ከተቀባበልን እነዚህ ልጆች ይዘን እንደዚህ ከሄድን እንኳን መልካም ነው፣ በቃ እንደዚህ ይሆንልን አሉ። እንግዲህ ጆሲ የመጀመሪያ ጨዋታው ነው። ሲያድግ ደግሞ ሲመጣ ደግሞ ሊሆን የሚችለውን በጊዜ ሂደት እናስብ።
አዎ፣ ዋናዎቹ ደግሞ ስድስት ተጫዋቾች ደግሞ ብሔራዊ ቡድን ሄደዋል። እነሱ ሲመለሱ ትግል አይሆንም። እዛ ሌላ ለምደው እዚህ ለምደው።
አዎ
አሁን ብዙ ጊዜ የኛ ሀገር ላይ ቅድም ስለ ባርሴሎና እያወራህ ነበር። የላሜሲያ ኳሶች አሉ፣ ስልጠናዎች አሉ እና እሱኛው መነሻ ነው የሚደረገው ለስፔን ለብሔራዊ ቡድኑ አብዛኛው የባርሳ ስለሚሆን ማለት ነው።
አዎ አዎ አዎ
እና ስትገነባ ወደዚህ አጫወት የሚመጡልን ሰዎች ነው የምትወስደው።
አዎ
ልክ አሁን ጋርዲዮላ ጆ ሃርትን አሰናብቶ ኤደርሰን እንዳመጣው ኳስ ተጫዋች በረኛ ነው የምፈልገው እንጂ በረኛ ብቻ አልፈልግም ብሎ ማለት ነው።
አዎ
እና እንደዚህ ብለህ የምታመጣው በእንደዚህ ደረጃ እኛ ሀገር የለም ማለት አሁን አሰልጣኝ አብርሃም የያዘው አካሄድ አለ፣ የካሳ ያለ ስድስቱ የሆነ የሚከስሙ ይመስላል
አዎ። በጣም የሚገርም ነገር ይሄንን ሀሳብ አስቀምጫለሁ። ልክ ያን ጨዋታ የዛ ቀን አጋጣሚ ጨዋታውን ተመልክቼ ወደ ስቱዲዮ ነው የሄድነው የቀጥታ የጨዋታ ትንተና ለመስጠት። ከዛ ስንወጣ እራት የመብላት አጋጣሚ ነበረኝ ከባልደረቦቼ ጋርና የሚመጡት ተጫዋቾች ራሱ ካሳዬ ባለው ነገር ነው የሚያስበው። እነዚህ ተጫዋቾች ሲመጡ ቦታቸው ሊያዝባቸው ይችላል። ይሄ የጨዋታ አስተሳሰብ ቦታው ላይ ጥሩ የሆነውን ሰው ማስቀጠል ነው። ጆሲ ሀሳቡን መተግበር ከቻለ ይቀጥላል።
እንጂ best 11 የሚባል የለም።
ጆሲ ሀሳቡን መተግበር ከፈለገ ይቀጥላል። እንትና ነው ከቤት ይምጣ፣ ቆይ ይጠበቅ፣ ሰርቪሱ ቆሞ ይጠብቀው የሚባል ነገር የለም። ምሳሌ ነው ማድረገው። የተሻለው ሰው ሀሳቡን ማስቀጠል የሚችለው ሰው ይቀጥላል። ምክንያቱም ይሄ የጀርገን ክሎፕ አንድ አነጋገር አለው። ያጨዋታ አስተሳሰቡን አይደለም። እሱ በጣም ከፍተኛ energy የሚፈልግ አሰልጣኝ ነው። እሱ ግን አንድ ሁሌ የሚናገረው ነገር አለ። ምንድን ነው የሚለው? "Team is like family, player is like friend" ነው የሚለው። ለካሳይ ሁሉም ተጫዋቾች ጓደኞቹ ናቸው። ሁሉም ተጫዋቾች፣ ሁሉም ቡድን እንደ ቡድን ቤተሰቡ ነው። እንትና ስለሌለ ነው የሚባል ነገር የለም። እሱም ከጨዋታው በኋላ ሲያልቅ እንደ ቡድን ይዤ የቀረብኩት ነገር ቆንጆ ነው፣ ደስተኛ ነበርኩ ብሎ ሀሳቡን ያስቀመጠው። ልጆቹ ስለሌሉ እንደዚህ የሚባል ነገር የለም። ቅድም በመሀል ላነሳሁ ነገር ይሄ ክለቦች ካሳዬ የሚያሳየው ነገር በጣም አመርቂ ከሆነ፣ ካሳዬ ይዞ የሚመጣው ነገር በጣም እኛን በምንፈልገው መንገድ ይዞን የሚሄድ ከሆነ አትጠራጠር፣ የኢትዮጵያ ብሔራዊ ቡድን ተጠቃሚ ነው። ባርሴሎና ሙሉ ለሙሉ ራሱ ከመጠቀም አልፎ የስፔን ብሔራዊ ቡድንን የዓለም ዋንጫም የአውሮፓ ዋንጫም እንዲያገኝ አድርጎታል። እነዚህ የባየር ሙኒክ ከፍተኛ ባለስልጣኖች እነ ኦሊ ሆነሽ፣ ፍራንስ ቤከንባወር፣ ይሄ ማቲያስ ዛመር፣ ካርል ሄንዝ ሩሚኒገ ጋርዲዮላን ሲያመጡት ስድስት ዋንጫ የበላው ኦሊ ሆነሽ፣ I mean ዩፕ ሄንክስ ከለቀቀ በኋላ ነው። የሊግ ዋንጫ ለመብላት ነው እንደ ጋርዲዮላን ያመጡት? አይደለም። እነሱ indirect የሀገራቸውን እግር ኳስ ከነበረበት ችግር ለማውጣት ነው። ያም ደግሞ like ባርሴሎና ውስጥ እንደታየው በሙኒክ ውስጥ አልፎ የጀርመን ብሔራዊ ቡድን ውጤታማ አድርጎታል።
ምልክት ለመሆንም ጭምር ነው።
አዎ፣ የእንግሊዝ ብሔራዊ ቡድን አሁን የምናየው የእንግሊዝ ብሔራዊ ቡድን አይደለም። በተወሰነ ደረጃ ለውጦች አሉት፣ አቀባበሎች አሉ። እንደነዚህ እንደነ ፎደንን የመሳሰሉ በቴክኒኩ በጣም የበለጸጉ ተጫዋቾችን እያሳየ ነው። አንድ ክለብ ይሄን ያህል contribute ካደረገ አንድ ትልቅ አስተሳሰብ ለ national team፣ ሌሎቹም ቡድኖች like እንደ ውበቱ፣ እንደ ክፍሌ ቦልተና ምናምን ያሉት አሰልጣኞች ደግሞ በዚህ ደረጃ team ኦች ከሰሩ አትጠራጠር የኢትዮጵያ ብሔራዊ ቡድን ተጠቃሚ ነው። እኔ ማስበው ስለ ሀገር ነው። ፍጹም ኳስ መጫወት አልቻለም አይደለም። ኪያ የፍጹም ልጅ ግን መጫወት አለበት ኳስ። እኔ ይሄ ሻቦላ ነው የሚባለው አይደለ? በቃ ይዤ የተነሳሁት ለኪያ ነው።
እስቲ እንግዲህ አሁን ቅድም እያወራኝ እየሳኩ ነበረ ስለ ኪያ፣ ደጋግመህ በዚህ ቃለ ምልልስ ያወራኸኝና አንተ ቅልጥ ያልክ የሊዮኔል ሜሲ ደጋፊ ነህ ወይ ደግሞ ወዳጅ ነህ። ልጅህ ኪያ ደግሞ የክርስቲያኖ ሮናልዶ ነው።
ባርሴሎና። አዎ።
አባት ከልጅ ሲወርስ ነው የምናውቀውና ተጽዕኖ እንዴት አላረፈበትም? በዛው ስለ family አውራኝ እስቲ።
ያው የቤተሰብ ጉዳይ ከተነሳ እንግዲህ ሁለት ቤተሰብ ነው ፍጹም ያለው። መነሻው ቤተሰቡ ለሱ መምጣት ምክንያት የሆኑት ቤተሰቦቹ ያው ዝዋይ ነው ያሉት። እናቴ፣ ወንድሜ፣ እህቴ፣ ቤተሰቦቼ ዝዋይ ነው ያሉት። የራሴ ደግሞ ቤተሰቦች
አንተ የመሰረትከው ስትጫወት አሰልጣኝ አለህ።
እኔ የመሰረትኩት።
ኳስ ጨዋታ ራስን ስታገል አሰልጣኝ ትሆናለህ እና በሰው ስልጠና ውስጥ መኖርና ራስን ማሰልጠን ይለያልና እስኪ እንደዛ አስበው እናወራኝ።
እኮ የራሴን የጨዋታ ፍልስፍና ይዣለሁ ማለት ነው። ባለቤቴ በጣም የምወዳት የማከብራት፣ በቃ ለእኔ በጣም ብዙ ነገር የሆነች ምሳሌ፣ እንዲያውም ይሄ መውደድ መወዳት የሚለው ቃል ራሱ ያስቀኛል። ለእኔ ምሳሌ የሆነች በህይወቴ ትልቁ ተምሳሌቴ ሀና ነች። ሀና ቱርጋ ነች። እንግዲህ ኪያ አሁን 11 ዓመቱ ነው። የሚለብሰው ማሊያ፣ ቤት ውስጥ ያሉት ማሊያዎች የሮናልዶ ማሊያዎች ናቸው። ማድሪድ ጁቬንቱስ ሄድ የጁቬንቱስን የፖርቹጋልን ማሊያ ነው የሚለብሰው። ሮናልዶን ይወደዋል። አንድም ቀን
ኳስ ያውቃል ማለት ነው።
አዎ፣ እዚህ ሲጫወትም ጥሩ ነው። እንዲያውም ከኔ የተሻለ ተጫዋች ነው ብዬ ነው የማስበው። አንድም ቀን ሜሲን መውደድ አለብህ፣ የሜሲን መንገድ መከተል አለብህ፣ ባርሴሎናን መደገፍ አለብህ የሚባል ነገር ተነስቶ አያውቅም። እሱ የወደደው፣ እሱ ምርጫው የሆነው፣ እሱ የሚፈልገውን ተከትሏል። አሁን የመረዳት አቅሙ ከፍ ሲል፣ ነገሮችን መገንዘብ ሲችል፣ ለምንድን ነው እኛ ውጤታማ ማንሆነው? ኢትዮጵያ ለምንድን ነው ለዓለም ዋንጫ ማታልፈው፣ ለአፍሪካ ዋንጫ ማታልፈው ምናምን እያለ የሚል ጥያቄ ሲያመጣ የዛኔ እንግዲያውስ ነጥቡ ብዬ ሳስረዳው አገሩን ማሳለፍ ሲያስብ ወደ እኔ ሀሳብ ይመጣል ማለት ነው። ወደዛኛው ሀሳብ ከሆነ ግን በዛኛው መንገድ ፍጥነትና ጉልበትን ተጠቅሞ ከሆነ አይሆንም። ግን አንድም ቀን እንደዚህ ብዬው አላውቅም። እንዲያውም በዚህ አጋጣሚ እርግጠኛ ነኝ ይህን ፕሮግራም ይከታተላል። ከፍም ሲል ሊመጣ ይችላል። እንግዲህ ካለ ጆሲ ሁሌ እዚህ አላስቀምጥህም።
Okay፣
ኪያ አንድም ቀን ብዬ አውቃለሁ። መመለስ ከቻልክ መልስ።
ይጠይቃል፣ አይቀርም።
እና ያው ቤተሰብ ይሄ ነው። ዝዋይ ያሉ እናቴ እናናለች፣ ወንድሜ ኃይለ ሚካኤል አለ፣ እህቴ እንቁጣጣሽ አለች። ከዛ ኪያና ሀና አሉኝ። ከዛ ደግሞ የእሷ ቤተሰቦች ደግሞ በጣም ምርጥ ቤተሰብ አላት፣ እነሱ አሉኝ። በቃ ስለ እነሱ ከዚህ በላይ ምንም አልልም።
ይሄ ነው circle፣ ይሄ ነው።
Circle ይሄ ነው። በቃ ባጭሩ ይሄ ነው። እንዲያውም ብዙ ነው ያልኩት ስለ እነሱ፣ ምንም ማለት አልፈልግም ስለ እነሱ።
Okay። እስቲ እግር ኳስ ያለ ሰላም አይሆንም።
አዎ።
ሰላም ሲሰፍን ነው እግር ኳስ የሚኖረው እና ሁሉ ነገራችንን የምናስበው ከሰላም ቀጥሎ ነው። አሁን ያለው የኢትዮጵያ ሁኔታ ደግሞ ይህንን አይገልጽም እና በእግር ኳሱ አካባቢ ስጋት፣ በኢትዮጵያ ጉዳይ ስጋት አልገባም።
ደውለህልኝ አንዳንድ ነገሮች ፕሮግራም አለን እንደዚህ እንደዚህ ስትለኝ አጭር መልስ ነው የመለስኩልህ። በቃ አንተ ካልክ እሺ እመጣለሁ ነው ያልኩት። ስመጣ purposely ነው ይሄን ቲሸርት አድርጌ የመጣሁት።
Okay፣
እንግዲህ ምንም እኮ ጥያቄ የለውም። ይሄ የተቀመጠ ነገር ነው። ይሄ የአፍሪካ ካርታ ነው። ይሄ አረንጓዴ፣ ቢጫ፣ ቀይ ነው። እኔ አፍሪካን ምስላት በኢትዮጵያ ውስጥ ነው። Million reason አለው አንድ እና ይቺ ማለት የብዙ ታሪክ ባለቤት የሆነች ሀገር ዘመን ተሻግሮ እኔን አይደለም ልጅም ምናምን more በጣም ብዙ ነገር የሰጠችን ሀገር ሰላም ካልሆነች ጆሲና ፍጹም እንደዛ አያወሩም ነበረ።
እናድርገውና
እኔ ወደ አንተ ጋር ስመጣ በመኪና መንገዱ ሰላም ስለሆነ ነው የመጣሁት። መንገዱ ሰላም ባይሆን አልመጣም ነበረ። አሁን የተነሱት ነገሮች ይሄ ethnic ጉዳዮች፣ ሃይማኖታዊ፣ ጎሳዊ መሰል ጉዳዮች ፈጽሞ እዚች ሀገር ላይ በቃ መታሰብ የሌለበት ነገር ነው። እቺ ለዓለም በተለይ ለጥቁር ይሄ ቆዳ ከለሩ ጥቁር ለሆነ ማህበረሰብ ምሳሌ የሆነች ሀገር፣ የረጅም ዓመት ታሪክ ያላት፣ ሌላ አካል መጥቶ በራሱ ቁጥጥር ሊያደርጋት የነበረች ሀገር ከዛ no ብላ ቅኝ ያልተገዛች ሀገር እንደዚህ በግል ጉዳዮች ባለመግባባት እዚህ ደረጃ መድረሱ በጣም ቢሆን የማትቀበለው የሚያምህ አይነት ነገር ነው እና ምንም ጥያቄ የለውም። ሙዚቃ የሚኖረው፣ ፊልም የሚኖረው፣ entertainment ኡ፣ መዝናኛው፣ የምንወደው ነገር የሚኖረው ሀገር ሰላም ስትሆን ነው። ይሄ ስለምንወደው እግር ኳስ ራሱ ዛሬ ያወራ ነው ሰላም ስለሆነ ነው። ሰላም ከሌለ እኔና አንተ አይደለም ምንም ነገር አይኖርም እና ብዙ ብል ደስ ይለኛል። ማለት ምለምነው ለሰውም ደግሞ ሰው ውስጥ መክተት የምፈልገው ነገር ይሄንን ነው። እያንዳንዱ ሰው እሱ ልብ ላይ ይችላል። እንዲህ የሚያወጣት፣ የሚናገራት፣ እንዲህ የሚመላለሳት ነገር አስተዋጽኦ እንዳላት አያውቅም። አንተ ሰፈር ስትገባ ከአንድ ሰው ጋር ቀላል መንገድ ተነጋግረህ የሄድከው የገባኸው ነገር ነው በጣም ተመዞ ከፍ የሚለው። ሁልጊዜ ስለ ሰላም ከሰበክ፣ ስለ ጥሩ ነገር ካወራህ፣ አንድ መሆን አለብን፣ እንዴት ነው ይህን ነገር መጣል ያለብን፣ ተከባብረን ተዋደን እንደዚህ ተዋልደን እንደኖር ነው መኖር ያለብን ብለህ ስታማክረው ወደ ራስ ታመጣዋለህ። አይ አንተ እንደዚህ ነህ ካልከው እሱም አይ አንተ እንደዚህ ነህ ነው የሚልህ። እንግዲህ እግዚአብሔር ሰላም ያድርገው። ባጭሩ ይሄ ነው።
ብዙ ጊዜ አይ ነበር በተለይ ማህበራዊ ድረገጽ ላይ ስለ ፖለቲካ ታነሳለህ፣ ስለ ሃይማኖት ታነሳለህ፣ ስለ ብሔረሰብ ታነሳለህ፣ ስለ ኳስ ታነሳለህ፣ ስለ ኢትዮጵያ ታነሳለህ። እንደ አንድ ዜጋ እነኚህ ሁሉ ድርሻ ይኖረዋል። አሁን ፌስቡክ ላይ የምናያቸው ነገሮች ግን የብዙ ነገር የረብሻ መነሻ ነው እና አንተ እያበረከትክ ካለው አሪፍ የሆነ አስተዋጽኦ አንጻር ያንን አስተዋጽኦ የሚገል አይነት በጣም የሚገርም የቱትሲ እዛ ያለቀ ጉዳይ ላይ ኢትዮጵያ ውስጥ ሁለት ብሔረሰቦች ጣልተው እንደዚህ እንደሞቱ የተደረገ ፎቶ post የተደረገ ባለበት ሀገር ነው ያለ ነው እና በጣም ልብ ያደማል። በጣም ከባድ ነገር ነው እና ምንድን ነው በተለይ ፌስቡክ ለሚጠቀሙ ሰዎች የምትለው?
ምንም ጥያቄ የለውም። ይሄ ማህበራዊ ድረገጽ እንግዲህ ራሱን እንደዚህ modify አድርጎ ወይ አዲስ ሀሳብ እንደዚህ ቀርጾ ይዞ መጥቶ እንደዚህ provoke የሚያደርጉ ሀሳቦችን፣ idea ዎችን control የሚያደርግበት፣ የሚቆጣጠርበት አንድ እንዲሁ ዘዴ ካልተፈጠረ በስተቀር ይህን ነገር መቆጣጠር በጣም ከባድ ነው። እኔ አሁን እዚህ ጆሲ ጋር ቁጭ ብዬ ሳወራ 100% በጣም ራሴን አሪፍ አድርጌ አይደለም። እንደ ሰው ችግር ሊኖርብኝ ይችላል። ግን እውነት ለመናገር በዚህ በማህበራዊ ድረገጽ ደስ በማይል መልኩ እንደዚህ react አድርጌ አላውቅም። በተለይ ፖለቲካን፣ ሃይማኖትን፣ ዘርን፣ ጎሳን መሰረት ያደረጉ ነገሮች ላይ አንድ ቀንም አስተዋጽኦ አድርጌ አላውቅም። ምክንያቱም አልኩ ቅድም ፍጹም ይኖራል፣ ፍጹም ሲያልፍ የሚቀጥለው ልጅ አለ። እሱ ደግሞ ይኖርና ደግሞ የሚቀጥለው ልጅ ይመጣል። የኔም ብቻ ልጅ አይደለም፣ የሁሉንም ቤተሰብ ልጆች አስባለሁኝ። እኔ የማደርገው ነገር ዛሬ ላይ ይሄ payback አለው፣ እንደገና ድጋሚ ክፍያ አለው። አባትህ እንደዚህ ሲያደርግ ነበር፣ አባትህ እንደዚህ react ሲያደርግ ነበር፣ እሱ ነው ለዚህ ነገር መነሻ እየተባለ እሱ ነገር እኔ በሰራሁት ነገር እሱ እንዲጠየቅ አልፈልግም። ያው በብዙ መልኩ አለ። ያው ማህበረሰቡ፣ የኛ ማህበረሰብ በብዙ መልኩ በጣም active አይደለም። የከፈተ አንዳንድ ሰው ከፍቶ ቀን ሙሉ react ሲያደርግ የሚውለው ነገር ጽንፍን ነው። በቃ አንድ የሆነ ነገር ላይ ተንጠልጥሎ አንዱን ሲቀጠቅጥ አንዱን ሲቀጠቅጥ ነው የሚውለው። ከባድ ነው ማለት ይሄ ለመግለጽ ራሱ እኮ ጆሲ አይመችም። እኔ እንዴት አድርጌ እንደምነግርህ አላውቅም። Sport politics አለ፣ ከዛ ethnic politics አለ፣ የ religious politics አለ፣ በቃ ይሄ ማህበረሰባዊ ይሄ የ social politics አለ፣ football politics ም አለ በራሱ። በቃ ዛሬ ነግቶ እዛ ሄጄ በቃ ስሳደቡ የሚል ማህበረሰብ ነው ያለው። ኳሱን አየው፣ ማን አገባ፣ ማን ተቆጣጠረ፣ ማን pass አረገ፣ ግድ ይሉ ለመሳደብ ነው የሚመጣው። እግር ኳሱ ራሱ አንድ የዚህ ነገር ማራመጃ መድረክ ሆኗልና ማህበረሰቡ ልክ ጆሲ ሲሄድ አጠገቡ የሚያወራውን ሰው ባልሆነ አቅጣጫ ሲሄድ የመመለስ ጥረት ብታደርግ አንተ የአንተ አንዷ ጥረት ቢያንስ በሱ መደዳ ያሉትን ሰዎች እሱን፣ ሚስቱን፣ ልጁን እና ቤት ውስጥ የሚኖር አንድ ዘመዱን ወደዛ ነገር እንዳይሄድ ትጎትተዋለህ። እነሱ ደግሞ በስራቸው ደግሞ አንዳንድ ሰው ካለ እነሱንም ትጎትታለህ። አንተ ለአንድ ሰው ነው contribute ያደረገው ያን ሀሳብን፣ እነሱ ደግሞ ብዙ የሚጠብቁት ነገር አለ። እኛ ሀገር የሚጠበቀው በአንዴ ለ100 ምናምን ሚሊዮን ህዝብ ማስተማር ነው። እሱ አይሆንም። ጆሴ የራስን አስተዋጽኦ አድርግ፣ እኔ ላድርግ፣ ሁላችንም እናድርግ። ከዛ በኋላ ቢያንስ መሻሻሎች ይኖራሉ። እግር ኳሱም እንደዚህ ነው። ጂኬ የሚባለው ነገር አይሆንም ምናምን ሳይሆን ስለ ጂኬ በጎ ነገር የሚጠቅመውን ነገር አንተ አስተምረው፣ እሱ ቤት ሲሄድ ለወንድሙ ይነግረዋል። በቃ በትዕግስት እንጠብቀው ይሉና ሲጠብቀው አንድ ነገር ያያሉ። ከዛ እንደ ሀገር እንጠቀማለን ብዬ ነው ማስበው። ስለዚህ እግዚአብሔር ይጠብቀን ጆሴ።
ጨረስኩ ጥያቄን ብፄ፣ የመጨረሻ በተለይ አሁን ካነሳነው አጀንዳ ሊሆን ይችላል፣ ከጂኬ አንጻር ሊሆን ይችላል፣ በኢትዮጵያ እግር ኳስ ላይ መታየት ካለበት ብቻ በማንኛውም መንገድ የመጨረሻ የምትለውን ታስተላልፈው እድሉን ልስጥህ።
ባጨርሰው ደስ ይለኝ ነበረ። እንጨረስከው። ያው በተገናኘንበት አጋጣሚ እንግዲህ ያው የምንችለውን ሀሳቦች ተለዋውጠናል። እድሉን ሰጥተኸኝ አክብረኸኝ፣ እኔ ኳስ ተጫዋች ትልቅ ስም ያለኝ ኳስ ተጫዋች አይደለሁም። As a coach አይደለሁም። Just ያው በማህበራዊ ድረገጽና በዚህ በስቱዲዮ የማደርገውን አስተዋጽኦ ወይ የማደርገውን ነገር ተመልክተን ያመጣኝ አንድ ማረፊያ ይኖረኛል። በዚህ አንድ ወር ከ15 ቀን ውስጥ እንግዲህ የራሴን አካዳሚ already ጨርሻለሁ። ትንሽ መመላለሶች ነበሩት። ቢሮ የት ነው፣ ሜዳ የት ነው የምታሰራበት፣ license ከአንተ ጋር የሚያሰሩት አሰልጣኞች license ኣቸው ምናምን እየተባለ ትንሽ መመላለሶች ነበሩ፣ ድካም ነበረ። እሱ በዚህ ትንሽ ጊዜ ውስጥ እንደ እግዚአብሔር ፈቃድ ያልቃል። ግን ከዚህ ከአካዳሚው ከምናምን ከምሰራው ጉዳይ የበለጠ እግዚአብሔር ይችን ሀገር ሰላም ያርጋት። እኔ እንትን ምኞት ይሄ ነው። ቀረ ምለው ነገር አስታውሽ ወይ ቤት ከሄድኩ በኋላ
ጨርሰዋል። እንግዲህ ፍፄ thank you፣ በጣም አመሰግናለሁ። ጥሪያችንን አክብረህ መጥተሃል። እንደዚህ መልካም ሀሳብ፣ በጎ ሀሳብ ተጽዕኖ መፍጠር የሚችሉ ሰዎችን በተደጋጋሚ ጊዜ ጋብዘን ለመናገር እንሞክራለን። አሪፍ ነገር አውርተናል። መልካም የአካዳሚ ስራ ጊዜ እንዲሆን ልመኛለሁ። ኪያን የኢትዮጵያ ብሔራዊ ቡድን መፍትሄ ሲሆን ማየት ልመኝ
ግዴታ ነው።
ተመኝቻለሁ። መልካም ጊዜ። በጣም አመሰግናለሁ።
እሺ፣ አመሰግናለሁ።